አምስት ቤተሰብ ማስተዳድር አባወራ ነኝ እና ያው እዚህ የሚታየው በስራና ፈጠራ ስልጠና የተሰራ ሼድ ውስጥ ቀድሞ በሸቀጥ ስራ ቤተሰብን ማስተዳድርበት ነበረ። እንግዲህ ያው ባለፈው ጊዜ በብሔር ጦርነት በተነሳው ጠቅላላ ሙሉ ለሙሉ የወደመ መሆኑ፣ ሌሎችም የስራ ቦታዎች አሉኝ። አጠቃላይ ሶስት ቤት ነው የተቃጠለብኝ። ስለዚህ ያው ስራና ስልጠና በሰጠን መጠነኛ ድጋፍ ተመልሰን ህይወታችንን ለመቀጠል እንድንችል አድርጎናል። አሁን ተስፋችን ለምልሟል። በእውነት ብዙዎቻችን ተስፋ ቆርጠን ነበር። ነገር ግን ስራና ስልጠና ባደረገልን ነገር ወደ ስራ ለመግባት አሁን ያው ሼዶቹ ተመልሰው በሚያምር ሁኔታ ተሰርተዋል። ቀድሞ የነበረው የዚህ አይነት መልክ አልነበረም፣ ግን የተሻለ ነው የተሰራው። ይሄ ጅምር ነው፣ ብዙ የሚቀረው ነገር አለ። በርና መስኮት አልተሰራም፣ ውሃ ልኮች አልተሰሩም እና ሙሉ ለሙሉ ከመውደሙ የተነሳ ያው ምንም ነገር እጃችን ላይ የለም። እንግዲህ ያው እኛም ለስራ ፍላጎት አለን። ቦታችንን፣ ቤታችንን፣ የተወለድንበትን ትተን አንሄድም፣ ሰርተን ነገ መለወጥ እንችላለን በሚል ተስፋ ስራና ስልጠናም እያደረገልን ባለው ድጋፍ የተሻለ ነገር ለመስራት በሙሉ ተስፋ ላይ ነው የምንገኘው። ስለዚህ የሚታየው ወደ 15፣ እዛ ጋር ሁለት፣ አጠቃላይ በቀበሌያችን ውስጥ ወደ 20 የሚሆኑ ሼዶች ናቸው የተቃጠሉት። በእነዚህ ሼዶች ውስጥ ብዙ ቤተሰብ የሚተዳደርባቸው የተለያዩ የስራ መስኮች ነበሩ። እንደ ካራቆሪ ይቻ አካባቢ የሚታየው አሁን የተሰራው አዲስ ሼድ ለካራቆሪ ወሳኝ የሆነ የገበያ ማዕከሎች ነበረ። ነገር ግን ያው በደረሰው ጉዳት ሙሉ ለሙሉ ነው የወደመው። ምናልባት ከዚህ በኋላ በተሻለ ነገር እንሰራለን የሚል ተስፋ አለን። እየተደረገልን ያለው ድጋፍ የሚያበረታታ ተስፋ የሚሰጥ ስለሆነ እኛም በሙሉ ተስፋ ተነስተን ነው ለመስራት ዝግጁነት እያደረግን ያለ ነው እና ከዚህ የተሻለ ደግሞ ወደፊት ሀገራችን ሰላም ሆኖ ልጆቻችንን ወደ ተሻለ በትምህርትም በማንኛውም ነገር እናደርሳለን የሚል ተስፋ አለን። ሀገራችንን ሰላም ያርግልን። አመሰግናለሁ።
የደረሰብን ጉዳት የቃጠሎ ነው። መጀመሪያ ላይ አመድ ነበር ቤታችን። አሁን ስራና ልማት ችን ቦታ ኮንቲነር ሰጥተው ስለሰሩልን በጣም እናመሰግናለን። ከዚህ በቀጠለ ደግሞ በአዲስ ዓመትና በአዲስ መንፈስ ለስራ ተነሳስተናል። የሌለም በርና መስኮት ነው፣ መብራት የለንም። ለስራ ደግሞ የሚያግዘን አንዳንድ በብድርም ይሁን በስጦታ ገንዘብ እንፈልጋለን። አለ ገንዘብ መኖር አይቻልም፣ መስራትም አይቻልም። ስለዚህ በጣም ደስ ብሎናል።
እና በጸጉር ቤት ስራ ነበር ያው የምሰማራው። ቀደም ሲል ያው ጸጉር ቤት ነበር የምንሰራው እና ይሄ የሚታዩት ኮንቲነሮች ያው ወድመዋል፣ አመድ ነበረ። ግን አሁን ያየነው ነገር ጥሩ ነው። ያው በርና መስኮቶች ይቀሩታል። ትልቁ ነገር እዚህ ቦታ ላይ ደግሞ ያው የመብራት ችግር አለ።
እና ስልጠና ያደረገልን ድጋፍ ይሄ እንደምታየው በሙሉ ከዳር እስከ ዳር ድረስ ቤቶች በሙሉ ተቃጥለው ነበር፣ አመድ ነበር ያለው። ይሄንን ቤት ሰርቶልናል። እንደምታዩት የሚቀረው ነገር አለ። አሁን በፊት ከነበረን ተስፋ ግን አመዱን ከምናይ ይሄንን ቤት እንድናይ ሆነናል። ስራ ባንጀምርበትም ማለት ነው። አሁን የሚቀሩ ነገር አሉ። ይኸው እንደምታዩት በር ይቀረዋል፣ መስኮት የለውም። ቀጣይ ደግሞ ልክ እንደዚህ አሁን በበጎ እንደዚህ ይሄን ጅምር እንዳሳየን ይህንን የሚቀሩትን ነገር አድርጎልን ወደ ስራ እንድንገባ ቢያደርገን የተሻለ ነው።
እሺ፣ ያው ዛሬ እዚህ ካራቆሬ የተገኘንበት ምክንያት የተጎዱ ኢንተርፕራይዞች ያው ወረዳችን በ UNDP ፕሮጀክት ለተጎዱ አካሎች ድጋፍ እንዲያደርግ የመጣልን ስለሆነ የመጣ በመሆኑ ያን ድጋፍ ለማድረግ እንደ ወረዳችን በአጠቃላይ አራት ቀበሌዎች ናቸው። እንደ አጠቃላይ ስንመለከተው ወደ 64 አካባቢ ኮንቴነሮች ተጎድተዋል ባለሙያ በመላክ። እነዛን ኮንቴነሮች ግን ለመገንባት ካለን የብር መጠን ጋር ለማመጣጠን መጀመሪያ የቅድሚያ ቅድሚያ የምንሰጣቸው አካሎች በምንድን ነው የሚለውን ነገር በማጤን ከኮሚቴው ካዋቀርነው ጋር በጋራ በመሆን የተነጋገርንበት ነገር አለ። ያንን ስንነጋገር የመጀመሪያ አራት መስፈርቶችን አውጥተናል። የመጀመሪያ የሼዳቸው ወይም ኮንቴነራቸው ሙሉ ለሙሉ የወደሙ ኢንተርፕራይዞችን በቅድሚያ እንሰጣለን ብለን ያዝን። ሁለተኛ ላይ ደግሞ በሴቶች የሚመራ የጥቃቱ ሰለባ የሆኑ በሴቶች የሚመራ ቤተሰብ የሚመሩ ሴቶች እነዛንም አንደኛ መስፈርት አድርገን ይዘናል። በሶስተኛ መስፈርት የያዝናቸው ደግሞ በተደጋጋሚ በብሔረሰብ ግጭቱ አማካኝነት የተጎዱ ኢንተርፕራይዞችንም አንደኛው መስፈርት አድርገን የያዝንበት ነገር አለ። በመጨረሻ ደግሞ ከነዚህ ኢንተርፕራይዞች ላይ ከተጎዱት ኢንተርፕራይዞች ውስጥ አካል ጉዳተኛ ካለ ደግሞ ለነሱ ቅድሚያ በመስጠት የሚል ነገር መስፈርቶችን እነዚህን አራት መስፈርቶች በመያዝ ከኮሚቴው ጋር ከተነጋገርን በኋላ ከ64ቱ ከለየናቸው የተጎዱ ኮንቴነሮችና ሼዶች ወደ 54 አካባቢ ለየን። ከ54 ውስጥ ደግሞ ቢያንስ እንደ ወረዳ ቅድሚያ የምንሰጣቸው የሚል ነገር ብለን ስንለይ ወደ 53 አካባቢ ላይ በ block grant ኡ ወይም ደግሞ cash fund የሚባል ብር አለን። በ cash fund ዷ ላይ የምንሰጣቸው ብለን 53 አካባቢ ለየን። በቆርቆሮና በሚስማር ድጋፍ ደግሞ ብለን ደግሞ ከለየናቸው ጥገና ብቻ የሚያስፈልጋቸው ነገር ግን ሙሉ ለሙሉ ያልወደመ በከፊል የወደመ በ percent ደረጃ የለየናቸውን እነዛ አካባቢዎች ላይ ደግሞ ወደ 3 አካባቢ ላይ ለየን። ከለየን በኋላ ወደ ስራ ነው የገባነው። ወደ ስራ ስንገባ በአጠቃላይ ፕሮጀክቱ የመደበልን ብር እስከ ስልጠና ጨምሮ ይህንን ስንለይ እነዚህን የለየናቸውን ኮንቴነርና ሼዶችን ሊሰራልን ይችላል ወይ፣ በምን አይነት መልኩ ነው ልንሰራ የምንችለው? አንደኛ ለኮንትራክተር የምንሰጣቸው ቢሆን ምናልባት ከወቅቱ አንጻር ላይ የ15% ተጨምሮ ሲሰራ እነዚህን ኢንተርፕራይዞችን ያካልላል የሚል ነገር እሳቤ ስናስገባ ሊምጣጣልን ባለመቻሉ ቀጥታ ያደረግነው የ block grant ኡን በእያንዳንዱ ኢንተርፕራይዞች ለ53 ኢንተርፕራይዞች 5206 ብር አካባቢ ላይ በአካውንታቸው ገቢ በማድረግ ያ ገቢ ያደረግነው ለእንጨትና ለሰራተኛ ጉልበት የሚከፍሉት ሆኖ ቆርቆሮና ሚስማሩን ደግሞ 1,088,140 ከ60 ሳንቲም አካባቢ ላይ የቆርቆሮና የሚስማር ግዢ አድርገናል። እንደ ካራቆሪ ቀበሌ ስንመጣ ወደዚህ እንደ ካራቆሪ ስንመጣ ወደ 17 ኮንቴነሮች በግል የተሰሩ አሉ። በግል የተሰሩት በፊት የነበሩ ሲሰሩበት የነበረ ሀብትና ንብረት ሲያፈሩበት የነበረ ኮንቴነር ነበረ። ነገር ግን በብሔረሰብ ግጭቱ አማካኝነት የወደመባቸው በመሆኑ እነዛን ኮንቴነሮች መልሰን ለመገንባት ያለበትን ደረጃ በማየት 17 ኮንቴነሮች በሙሉ ለሙሉ የወደሙ ሆኖ ሲደመር ደግሞ ሁለት ኮንቴነሮች በ50% የተጎዱ፣ አንድ ሼድ ደግሞ ሙሉ ለሙሉ የተጎዳ ነበረ። እነዛን ለመደገፍ ያደረግነው ነገር አለ። ያው እዚህ ላይ የምትመለከቷቸው ሼዶች 15ቱ በአንድ ላይ ተቀጣጥሎ የተሰሩ ናቸው። ሁለቱ ሼዶች ደግሞ ለብቻቸው የተሰሩ ናቸው። ሲደመር ደግሞ ለጥገና ወደ ቀበሌ መዘጋጃ ቤቱ አካባቢ ላይ ሁለት አሉ። ሲደመር አንድ ደግሞ በከብት ማድለብ የተደራጀ ኢንተርፕራይዝ ተዘዋዋሪ ብድር ወስዶ ነገር ግን ሲሰራ የነበረ የተጎዳ የጥቃት ሰለባ የሆነ ለሱም እንደዚሁ የቆርቆሮና የሚስማር ድጋፍ እንዲሁም የብር ድጋፍ አድርገናል ማለት ነው። እንደ ካራቆሪ ስንመለከት ወደ 21 ኮንቴነርና ሼዶችን ባካተተ መልኩ ሰርተናል ማለት ነው። ይህን ስንሰጣቸው ስንሰራላቸው ለነሱን መነሻ ይሆናቸዋል በሚል ሀሳብ ነው። ያው ኮንቴነሩ እንደምታዩት ሙሉ ለሙሉ አላለቀም። ቢያንስ 90% እና ከዛ በላይ የሚሆኑ የተጠናቀቀበት ነገር አለ። ይህንንም ስናደርግ ያው ብዙ ነገሮች አሉት፣ ችግሮች አሉት። እነዛን ችግሮች ደግሞ ኢንተርፕራይዙ በራሱ የተወሰነ ከራሱ ከኪሱ ደግሞ ጨምሮ በርና መስኮቶችን ገጥሞ ውሃ ልክ ሰርቶ ወደ ስራ ይጀምራሉ የሚል ነገር እሳቤ ውስጥ በመግባት ነው። ያው እነሱም ያው ካላቸው ከኢኮኖሚ ከመዘረፍ ከተለያዩ ጥቃት ሰለባ ከመሆናቸው አንጻር ያው ለጊዜው በእጃቸው ላይ ገንዘብ ባለመኖሩ እነዚህ ነገሮች ፈጥነው ወደ ስራ እንዳይገቡ አንደኛው እንቅፋት ሆኖባቸዋል። ከዚህም ባሻገር ግን እኛ ሌላ የሚደግፉን አካሎች ሲመጡ ለምሳሌ አሁን በቅርብ ሰዓት ተስፋ ብርሃን የመጣ ነገር አለ። እሱ ላይ በፕሮጀክት ደረጃ ታቅፎ ድጋፉን የድጋፍ አካል ሆነው ስራቸውን ደግሞ ወደ የሚጀምሩበት ነገር እንፈጥራለን የሚል ነገር በሀሳብ ደረጃ ይዘናል። ዞሮ ዞሮ አሁን በቅርብ ቀንም ተነጋግረን ተልኮ ሰጠን የተስፋ ብርሃን መጥቶ ያየበት ነገር አለ። ዞሮ እነዚህ seed money የሚባሉ አለ፣ የመነሻ ካፒታል የሚሰጥ ነገሮች አሉ። እነዛ ላይ እንግዲህ አዘጋጅተን ለይተን ለተስፋ ብርሃን ሰጥተን ተስፋ ብርሃን ደግሞ ከሚመለከተው አካል ጋር በመነጋገር ፕሮጀክት በመቅረጽ በሚቀጥለው ድጋፍ ያደርጋል ብለን እናስባለን። ግን አሁንም ቢሆን እዚህ የተደራጁ የተሰራላቸው ኢንተርፕራይዞች ያንን ድጋፍ መጠበቅ አያስፈልግም። የራሳቸውን መነሻ ያላቸውን ነገር መነሻ አድርገው ወደ ስራ መግባት ይጠይቃል። አሁን ለምሳሌ ካነሱ ጥያቄዎች አንደኛው የሼድ አሁን ሼዱን ለመስራት ወይም ደግሞ ለመጨረስ እንቅፋቶች አሉ። እነዛን እንቅፋቶች እነሱ እንዳለ ሆኖ ከብድር አቅርቦት አመቻችነት የተነሳ ነገሮች አሉ። እነሱ ላይ ስንመለከት አንደኛ በወረዳችን ደረጃ ተዘዋዋሪ ብድር ከ15 ሚሊዮን በላይ አለን። ያ 15 ሚሊዮን ብር ከ2009 ዓመተ ምህረት ጀምሮ ለወጣቶቹ የተሰራጨ ቢሆን እስካሁን ድረስ በተለያዩ ምክንያቶች ያው እስካሁን ድረስ ማበደር ወደሚችልበት ደረጃ ባለመድረሱ ይህንን ብድር ለወጣቶችም ሆነ ለሚመለከተው አካል ተደራሽ ለማድረግ አሁንም ቀሪ ስራዎች የሚጠብቀን ሆኖ ሳለ ነገር ግን በቀጣይ ከልማት ድርጅቶች ጋርና ከአክሲዮኖች ጋር በመደበኛ ብድር የሚመቻች ነገር ካለ ያንን ከነሱ ጋር ተነጋግረን የብድሩ አካል የሚሆንበትን ነገር እንፈጥራለን የሚል ነገር በሀሳብ ደረጃ አለን።
ዞሮ ዞሮ አሁንም ቢሆን ይህንን አሁን ያንን መጠበቅ እኛ የምናመቻችለውን ብቻ መጠበቅ ሳይሆን ኢንተርፕራይዞቹ የሚጠበቅባቸውን ነገሮች አድርገው ወደ ስራ መግባት ከነሱ የሚጠበቅ መሆኑን ማረጋገጥ እንወዳለን ማለት ነው።